ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አቃቢ ሕግ ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦች በኮንዶሚኒየም እጣ አወጣጥ አካተዋል የተባሉ ስድስት ተጠርጣሪዎች ላይ ክስ እንዲመሰርት 10 ቀን ተሰጠው። ከተጠርጣሪዎቹ ውስጥ ሁለቱ የቤቶች ልማት ኮርፖሬሽን ICT ዳይሬክተር ኩምሳ ቶላና የኮርፖሬሽኑ የቴክኖሎጂ ባለሙያ ሚኪያስ ቶሌራ ናቸው። አራቱ ደግሞ ከአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ሲሆኑ ምክትል ኃላፊው አብርሃም ሰርሞሌ፣ የሶፍትዌር ሲስተም ልማት ዳይሬክተር መብራቱ ኪዳነ ማርያም፣ የኮምፒውተር ፕሮግራሚንግ ባለሙያ ስጦታው ግዛቸውና የኮምፒውተር ፕሮግራሚንግ ባለሙያና የሶፍትዌር ተቆጣጣሪ ባየልኝ ረታ ይገኙበታል። ተጠርጣሪዎቹ ሐምሌ 1 ቀን 2014 ዓ.ም በአዲስ አበባ ከተማ መስተዳደር በወጣውና ተጭበርብሯል ተብሎ ውድቅ ከተደረገው የኮንዶሚኒየም እጣ ጋር በተያያዘ ከ2 ወራት በፊት በቁጥጥር ስር ውለው ምርመራ ሲደረግባቸው መሰንበቱ ይታወሳል። ዛሬ በጊዜ ቀጠሮ በፌዴራል ከፍተኛ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት በቀረቡበት ወቅት ፖሊስ ምርመራውን አጠናቆ መዝገቡን ለአቃቤ ሕግ ማስተላለፉን ገልጿል። አቃቤ ሕግም ከወንጀሉ አፈጻጸም ከደረሰው ጉዳትና ከተገኘው ጥቅም ከፍተኛነት አንጻር በተጠርጣሪዎቹ ላይ ዋስትና የሚያስከለክል ከባድ የሙስና ወንጀል ክስ እንደሚመሰርት ገልጾ 15 ቀን ክስ መመስረቻ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ተጠርጣሪዎቹ ለ2 ወር በምርመራ ላይ እንደነበሩና ይሄም ረዥም ጊዜ እንደሆነ ገልጸው ተጨማሪ 15 ቀን በአቃቤ ሕግ መጠየቁ አግባብ እንዳልሆነ ገልጸዋል። አክለውም ግለሰቦቹ አድራሻ ያላቸውና በቂ ዋስትና ማቅረብ የሚችሉ በመሆኑ የዋስ መብታቸው ተከብሮ ክሱ ሲቀርብ መጥተው መከራከር እንደሚችሉ ለችሎቱ አስረድተዋል። አስፈላጊ ከሆነ ከሀገር እንዳይወጡ ኢሚግሬሽንና ዜግነት አገልግሎት እገዳ ይደረግ ሲሉም ጠይቀዋል። ችሎቱ የዋስትና ጥያቄውን ውድቅ በማድረግ አቃቤ ሕግ ከጠየቀው የክስ መመስረቻ ቀን 10ሩን ፈቅዷል። መዝገቡንም ለመስከረም 6 ቀን 2015 ዓ.ም ቀጥሯል። ቻይና ከሩሲያ ለምትገዛው ነዳጅ በዶላር ምትክ በራሷ የገንዘብ ኖት ማለትም ዩዋንና በሩሲያው ሩብል ክፍያ ልትፈጽም መሆኑ ተነገረ። የሩሲያ ግዙፉ የነዳጅ ኩባንያ ጋዝፕሮም ትናንት ባወጣው መግለጫ ቻይና ለምትገዛው ጋዝ ክፍያውን በዶላር ፋንታ በዩዋንና ሩብል መፈጸም እንደምትጀምር አስታውቋል። የዩክሬን ጦርነት በተነሳ ማግስት የምዕራቡ ዓለም ሀገራት በርካታ ማዕቀቦችን በሩሲያ ላይ መጣላቸውን ተከትሎ ሀገሪቷ ከቻይና ጋር ያላትን ግንኙነት ለማጠናከር እየሞከረች መሆኑ ይታወቃል። የጋዝፕሮም ዋና ስራ አስፈጻሚ አልኢ ሚለር በመግለጫው ላይ ከዶላር ወደ ሩብልና ዩዋን የተሸጋገረው የክፍያ አሰራሩ ለሁለቱም ሀገራት ጠቃሚ እንዲሁም ጊዜውን የጠበቀ ተአማኒና ተግባራዊ የሆነ መፍትሄ ነው ብለዋል። ሚለር በተጨማሪም አሰራሩ ስሌቶችን እንደሚያቀልና ለሌሎች ኩባንያዎች ጥሩ ምሳሌ እንደሚሆን ገልጸዋል። የኩባንያው መግለጫ የወጣው ሚለር ከቻይናው የነዳጅ ኩባንያ CNPC ዋና ስራ አስፈጻሚ ዳ ኦሊያንግ ጋር ያደረጉትን የበይነ መረብ ጉባኤ ተከትሎ ነው። በጉባኤው ላይ ሚለር ለቻይናው አቻቸው የሩሲያና ቻይናን የነዳጅ መስመሮች ስለሚያገናኘው The Power of Siberia የነዳጅ መስመር ማብራሪያ ማድረጋቸው ተነግሯል። በመስመሩ የሚከናወነው የነዳጅ አቅርቦት ፕሮጀክት ከተያዘው የፈረንጆቹ ዓመት ማጠናቀቂያ በፊት ስራ እንደሚጀምርና ይህም ከሩሲያ ወደ ቻይና የሚላከውን የነዳጅ መጠን በቀጣዩ የፈረንጆቹ ዓመት ከፍ እንደሚያደርገው ጋዝፕሮም አስታውቋል። የምዕራቡን ዓለም ሀገራት የኢኮኖሚ ማዕቀቦች ተከትሎ ሩሲያ ወደ አውሮፓ ሀገራት የምትልከውን የነዳጅ መጠን መቀነሷ እንዲሁም ለተወሰኑት ሀገራት ማቆሟ የሚታወስ ሲሆን ይህም የነዳጅ ዋጋ እንዲጨምር ምክንያት ሆኗል። የዋጋው መወደድና የፍላጎት መጠን መጨመርን ተከትሎ ሩሲያ ከተጣሉባት ማዕቀቦች በተቃራኒ እንዲሁም ከቀደምት ዓመታት በተለየ ከፍ ያለ ገቢ ማግኘቷ ተነግሯል። ይህንን ለመግታት በማለም የቡድን 7 አባል ሀገራት በባህር ትራንስፖርት ኩባንያዎቻቸውና በገንዘብ ተቋማቶቻቸው በኩል የሩሲያን የነዳጅ አቅርቦት ዋጋ ለመቆጣጠር የሚያስችላቸውን እቅድ ይፋ ማድረጋቸው ይታወሳል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ይህንን የዋጋ መቆጣጠሪያ እቅድ ተግባራዊ ለሚያደርግ ሀገር የነዳጅ አቅርቦት ሙሉ ለሙሉ እንደሚያቋርጡ በሀገራቸው እየተካሄደ በሚገኘው የምስራቅ የኢኮኖሚ ጉባኤ ላይ አስጠንቅቀዋል። ፑቲን በተጨማሪም በንግግራቸው ሩሲያን ምንም ያህል ከዓለም ለማግለል ጥረት ቢደረግም የሚቻል አይደለም ብለዋል። ሀገራቸው በማዕቀቦቹ ምክንያት የገጠማትን ከፍተኛውን የኢኮኖሚ ተግዳሮት አልፈዋለች ሲሉም አክለዋል። ሳፋሪኮም ኢትዮጵያ ሶስተኛውን የኔትወርክና የአገልግሎት ሙከራ በኦሮሚያ ክልል ሀረማያ ከተማ ዛሬ መጀመሩን አስታወቀ። ተቋሙ በ07 የሚጀምረው የአገልግሎት ቁጥር ሲም ካርድ መሸጥ ጀምሯል። ደንበኞች ግዢ ሲፈጽሙ የድምጽ፣ የጽሁፍ መልእክትና የበይነ መረብ አገልግሎት የአንድ ወር ጥቅል በነጻ እንደሚሰጣቸው በማህበራዊ የትስስር ገጾቹ ባወጣው መግለጫ አስታውቋል። የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው ሱቆች አገልግሎት እንደሚገኝ አስታውቋል። ሳፋሪኮም በጀመረው አገልግሎት በራሱ ደንበኞች መካከልም ይሁን ከኢትዮ ቴሌኮም ደንበኞች ጋር ለሚደረግ የድምጽ ጥሪ ልውውጥ በደቂቃ 50 ሳንቲም እንደሚያስከፍል መዘገቡ ይታወሳል። እንዲሁም በራሱ ደንበኞች መካከል ለሚደረግ የድምጽ ጥሪ ባቀረበው የ30 ቀን የጥቅል አገልግሎት ደንበኞች 400 ደቂቃ በ100 ብር እንዲሁም 25 ደቂቃ በ10 ብር መግዛት ይችላሉ። ለአንድ ወር የበይነ መረብ አገልግሎት 2 ጊጋባይት በ100 ብር እንዲሁም 120 ሜጋባይት በ10 ብር መግዛት እንደሚችሉ ማስታወቁ ይታወሳል። ጥቅሎቹን በኮከብ 777 መሰላል ላይ በመደወል መግዛት ይችላሉ ብሏል። ለማንኛውም የደንበኞች አገልግሎት ደግሞ በ700 መስመር ላይ በመደወል በአማርኛ፣ ኦሮምኛ፣ ሶማልኛ፣ ትግርኛና እንግሊዝኛ ቋንቋዎች ድጋፍ ማግኘት እንደሚችሉ አስታውቋል። ተቋሙ የመጀመሪያ የሙከራ አገልግሎቱን ነሐሴ 23 ቀን በድሬዳዋ እንዲሁም ነሐሴ 26 በሐረሪ ክልል ጀምሮ ነበር። እስከ ሚያዝያ 2015 ዓ.ም ድረስ በ25 ከተሞች ስራ ለመጀመር ሂደት ላይ እንደሆነም በመግለጫው ጠቅሷል። ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኬንያው ሳፋሪኮም ዋና ባለ አክሲዮን ሆኖ ከደቡብ አፍሪካው የቴሌኮም ኩባንያ ቮዳኮም፣ ከእንግሊዙ የሲዲሲ ቡድንና ከጃፓኑ ሱሚቶሞ ኮርፖሬሽን የተዋቀረ ነው። በኢትዮ ቴሌኮም ተይዞ የነበረው የሀገሪቷ የቴሌኮሙኒኬሽን ዘርፍ በከፊል ሲከፈት ኩባንያው በ850 ሚሊዮን ዶላር የጨረታ ዋጋ አቅርቦ ከኢትዮጵያ ኮሚኒኬሽን ባለስልጣን ፈቃድ ማግኘቱ ይታወሳል።